እሺ፣ እኔ ሰይድ ጀማል እባላለሁ። ግን ውሃው ምንጊዜም በድርቅ ስለማይደርቅ ውሃው ወጥቶልን የግለሰቡ ትክ ተሰጥቶ ውሃው ወጥቶልን በልማት እኛም ተጠቃሚ እንድንሆን ፈቃደኛ ነኝ። የመሬቱ አንድ አካል እኔም ራሱ የኛ መሬት ስለሆነ እኔም ፈቃደኛ ነኝ በበኩሉ።
ይሄ ውሃው ብዙ ይቆያል ሳይደርቅ?
ውሃው ምንጊዜም በድርቅም አይደርቅም፣ ምንጊዜም አይደርቅም። ረገረጋማ ነው፣ ምንጊዜም አይደርቅም። ውሃው ደግሞ ብዙ ማህበረሰብ የሚያስጠቅም ውሃ ነው እና ውሃው ኃይል ስላለው ቢወጣ ፈቃደኛ ነን ብዬ ነው የምገልጸው። ለዚህ ቀርቶ ለሌላም ጎጥ አልፎ የሚሄድ ውሃ ነው። ውሃው ቢቀመጥ ምንም ተቀምጦ የሚጠቅመው ነገር ስለሌለ ወጥቶ ልክ ማህበረሰቡ ቢጠቀምበት ነው ደስ የሚለው ማለት ነው። እና ይሄው ነው እኔ ሀሳብ።
ማረስ እንፈልጋለን የሚል ሀሳብ ነው የተናገሩ ያሉት። ይሄ ማህበረሰብ እዚህ ያለው አርሶ አደር በአመት 3 ጊዜ ማምረት እንችላለን። የጓሮ ጭምር አትክልት አሁን ካሮት በየእርሻቸው አለ ተዘርቷል። ነገር ግን የዚህ ችግሩ አንደኛ የውሃ ችግር ነው። ውሃውን ችግር ይሄንን አይቶ ያንን እንደ ዞንም እንደ ወረዳም ችግራችን እንዲፈታልን፣ ይሄንን በወረዳው እንዲፈታልን፣ እንደ ቀበሌ ደግሞ ይፈታልን የሚሉት መንገድ አስቸኳይ ይከፈትልን ነው። የሚመጣም አካል ሁሉ ነገር መቅረብ የሚችለው መንገዳችን ሲፈታ ነውና መንገድ ይፈታልን ነው። ይሄንን ለቀበሌው ሀሳብ የሰጡት ነው። ለእኛ በሰጡን አግባብ ከወረዳችን ጋር ተነጋግረን ማዳበሪያም ጄኔሬተርም አስገብተናል። ማህበረሰቡ በጣም ፈቃደኛ ነው ለማልማት። ይሄን ስናለማ ግን የሚያስፈልገውን ነገር ሊቀመንበሩም በጣም ርብርብ ያደርግልናል፣ ያግዘናል። ከኛ ጋር ሆነን ከሌላ ቀበሌ ወረዳ ቀበሌዎች ጋር ችግር ፈቶ ነው እዛ ለዚህ የበቃን ዛሬ። ይህንን እንደ ተጨማሪ በራሱ አርሶ አደሩ ፍላጎት ነው ወደዚህ መተን ለማልማት የመጣ ነው። እኛ በጥያቄው መሰረት ጥያቄዎቻችን ይፈቱልን የሚል ሀሳብ ዘርዝሮ አስቀምጠዋል። ለወረዳው የሚጣለውን ለወረዳ ጥለዋል። ለወረዳ የሚፈልግ የጣሉት ሀሳብ ምንድነው? ፕሮጀክት የተለያዩ ፕሮጀክት ይምጣልን ወደዚህ የሚል ሀሳብ ነው ያቀረቡት። ለቀበሌውም መንገድ ይሰራልን ነው እንደ ዞንና እንደ ወረዳ ተነጋግረን ውሃ ይፈታልን። ሌላውን እናመሰግናለን። ከዚህ በኋላ ወደ መድረክ እንገባለን። የሚናገሩት አቶ አደም ካለ እንጨምር ነው።
አሁን ይሄንም ለማውጣት ነው የሚቸግረው።
ዛሬ ላይ እኔም መጥቻ አይቼዋለሁ። እንግዲህ ከዚህ በኋላ ጥያቄያቸውን ይዘን እንዴት አድርገን እንመልሰው፣ እንዴት አድርገን ይህን እንስራ የሚለውን እኛ እንደ ወረዳ መነጋገር የሚጠይቀንን እንነጋገራለን። እንደ ቀበሌ ደግሞ የቀበሌው አስተዳዳሪ ሌሎችም አመራሮች ስላሉ እነሱ የሚያግዙትን ያግዛሉ። እኛ ደግሞ እንደ ወረዳ ተነጋግረን ያው መፍትሄ እንሰጣቸዋለን።